ይላል ሀቡዬ። እና ትልቅ የስነ ልቦና ቀውስ ውስጥ ነው ያለሁትኝ እና ምክርሽ በጣም ያስፈልገኛል፣ በጣም ማለት ነው። በመጀመሪያ ይቅርታ ማለት እፈልጋለሁ። Comment ላይ እማቲ ነኝ፣ ድምፅ ሁኑኝ፣ ችግር ላይ ነኝ በጣም ብያለሁኝ። እነሱም support አድርገውኛል እና በጣም አመሰግናለሁኝ። ምጀምርልሽ ከቤተሰቦቼ ጋር ነው። ምክንያቱም የእኔ የፍቅር ታሪክ የሚጀምረው ከዛ ስለሆነ እኔ ከቤተሰቦቼ ጋር ያለኝ የኔ የግል ጸብ የጀመረው ከሰባተኛ ክፍል ጀምሮ ነው። ለቤተሰቦቼ አንድ ሴት ልጅ ነኝ። ታላቅና ታናሽ ወንድሞች አሉኝ እና በባህሪ እስከ ሰባተኛ ክፍል ድረስ በቃ normal የምባል ልጅ ነበርኩኝ። ሰባተኛ ክፍል ላይ ግን ህይወቴን still እስካሁን ድረስ የቀየረው ነገር ሀቡዬ ተፈጠረ ማለት ነው። ያ ምንድን ነው? ያው የድሮ ቤት ታውቂያለሽ አይደለ? ሳሎን ጓዳ ወይ ደግሞ አንድ ክፍል ቤት ውስጥ ነው ተደራርበሽ የምትተኚው። እና እኔ ተኛ የነበረው ከታላቅ ወንድሜ ጋር፣ እናትና አባቴና ታናሽ ወንድሜ ደግሞ መኝታ ቤት ነበር የሚተኙትኝ። እና እኔ ሰባተኛ ክፍል እያለሁ ወንድሜ 10ኛ ክፍል ነበረ። እና እኔ ተምሬ ያደግኩት የመንግስት ትምህርት ቤት ነው። ታላቅ ወንድሜ ይማር የነበረው የግል ትምህርት ቤት ነው፣ ከ KG ጀምሮ ማለት ነው። እና የሆነ ቀን ሌሊት ላይ እንቅልፍ ቀሰቀሰኝ ማለት ነው። ማለት ወደ ሰዓቱን አላስታውሰውም፣ ሰዓት የምቆጥርበት እድሜ ላይ አልነበርኩም። ግን ብቻ የሆነ ትግል ነገር ተሰማኝና ከእንቅልፍ ነቃሁ ማለት ነው። እና ስነሳ አመመኝ በቃ። አሁን ያ የልጅነት አይምሮ አሁን ላይ ጭንቅላቴ ውስጥ ተቀርጾ ያለውን ነው የምነግርሽ እንጂ detail ኡን አላስታውሰውም። እና አሞኝ ስነቃ ወንድሜ ተገለበጠና ከላይ ላይ ጥቅልል ብሎ ወደ ጥግ ተኛ ማለት ነው። ከዛ ስሟን አልጠራልሽም፣ እናቴ እናቴ ብዬ እናቴን ጠራሁ እና ከጓዳ ዘላ እየሮጠች ወጣች። ከዛ ኧረ አመመኝ እዚህ ጋር አልኳት፣ ማህፀኔን አመመኝና እሱ ላይ ላይ ነበረ አልኳትኝ ማዘርን። ሮጣ ገብታ ጓዳ ገብታ አብሴት ስትጥድ የምታማስልበት የሆነች ጥቁር ማማሰያ ነበረቻት። ቅጥቅጥ አደረገችኝ። በዛ በኩል ሌሊት ቅጥቅጥ። እሱ የታገለኝ እንደ መድፈር ነው በቃ። እና ህመም አለ እና እኔ ስሜቱን ስለማላውቀው እናቴን ነው ሮጬ የጠራሁት። ከዛ መታችኝና እዛ የሳሎን ቤታችን አልጋችን ያለው እኔና የሱ ሳሎን አልጋ ሳሎን ነው። እና ሂጂ ወደዛ ወደ ጓዳ ግቢ፣ ወደ ሳሎን በሩ ጋር መውጫው ከዛ ሂጂና ተኝ፣ ጠዋት እናወራለን ብላኝ አባትሽ እንዳይሰማ ብላኝ ገብተው ተኙ። አመመኝ ሀው ቃላት አይገልጸውም ይሄን ህመም። በዛ ላይ እሱ በማማስ የመታችኝ አለ። ከዛ ተነስቼ ጠዋት ሲነጋ እችን ነገር ለአንድ ሰው ትንፍሽ ለምን ማታውን ቀሰቀሰችው። ስትቀሰቅሰው እንደተኛ ሰው ሆነና ምንድን ነው ምንድን ነው ብሎ ባኖ ተነሳ ማለት ነው። የእሱ እንደዛ ባኖ መነሳት ነው ያስመታኝ። ልጄን የሆነ ነገር አሳስበሽብኛል ነው፣ ገባሽ? አሁን ነው የሚገባኝ እና ይገባኝ። ይቅርታ አድርጉልኝ። ያን ቀን ከሱ በላይ እናቴ ናች የገደለችኝ። አውዬ በቃ እናቴን ገደለችኝ። ያንን ይዤ ቆየሁኝ። ለሰው ማልናገር ለማን እናገራለሁ? ማለት ለእናቴ ስነግራት እናቴ ከመታችኝ ለሌላ ለማን ትናገሪያለሽ? እሺ አልኩኝ። አለፈ። ስምንት ሚኒስትር የገባው እስከዛን ሰዓት ድረስ አባታችን በጣም የፍቅር ሰው ነው። በጣም ኃይለኛ ነው። ማለት ዲስፕሊን አድርጎ ነው ያሳደገን በስነ ስርዓት። እና እሱ ጋር ግድ የሆነ ነገር ካልሆነ እሱ ጋር አይደርስም። እሱም በጣም ኃይለኛ ነው። እንፈራዋለን፣ እናከብረዋለን። እኔ ደግሞ እንደ አባት በጣም ነው የምወደው፣ በጣም ማለት ነው። እኔ ነፍሱ ስጭ ብትይኝ አንድ ሁለት ሳልል የምሰጠው እጅግ በጣም የምወደው አባቴ ነው። እና እስከዛን ሰዓት ድረስ እንዲህ መፈርገጥ፣ ከቤተሰብ እጅ መውጣት ምናምን የለም ህይወታችን ውስጥ። በቃ ስነ ስርዓት ያለን ምናምን። ስምንተኛ ክፍል ገባው። ስምንተኛ ክፍል ውጤት መጣልኝ። ዘጠነኛ ክፍል ገባው። እኔ ዘጠነኛ ክፍል ስገባ ወንድሜ ውጤት ስላልመጣለት ቴክኒክና ሙያ እያስተማሩት ነበረ። ከዛ በቃ ከዛ ቀን በኋላ ከወንድሜ ጋር አልነጋገርም። ምክንያቱም እኔ እና እሱ እንግባባለና በቃ አይጥና ድመት ነን። እናታችን የሆዷን በሆዷ ይዛለች። ምንም የተሰማ ነገር የለም። አባታችን ፊት ምንም አልተፈጠረም። በቃ እኔ ምንድን ነው እንትን የምለው ሁሉ ነገሬ ታናሽ ወንድሜ ነው። በጣም ከሁላችንም ደግሞ ዝምተኛ እሱ ነው። በቃ የምስቀው ከሱ ነው፣ የምጫወተው ከሱ ነው። ያቺ ነገር የእናቴ ነገር ደግሞ ውስጥ የምታንገበግበኛለች። ዘጠነኛ ክፍል ስገባ በቃ ፈነዳው ማለት ነው። እንደ ማንኛውም ልጅ በቃ በፊት እኛ በልጅነታችን ጉባኤ አናውቅም። ቤተክርስቲያን ከሆነ ጠዋት ነው የምትሄጂው። እኔ ጉባኤ እያልኩ እወጣለሁ። ከዛ ስፖርት ጀመርኩ ማለት ነው። በክለብ ተይዤ እጅ ኳስ መጫወት ጀመርኩኝ። ከዛ በቃ ሀሳቤን በሙሉ ወደዛ ማድረግ ጀመርኩ ማለት ነው። በቃ ከቤት መሸሽ፣ ቤት ውስጥ አለመቀመጥ፣ ከቤተሰብ አለመገናኘት፣ በቃ ራሴን ከቤተሰቡ ማግለል ጀመርኩኝ። ሳመሽም ስመጣ መታለው ልመታ ዱላው ይሻለኛል ከእነሱ ጋር አብሬ ከመቀመጥ። ሀቡዬ እኔ ሳሎን ቤት ቁጭ ብዬ ቴሌቪዥን ያየሁበት ጊዜ በጣም ሩቅ ነው፣ አላስታውሰውም። በቤታችን ማለት ነው። አሁን ቤታችን አራት ክፍል ምናምን ሆኖ ግን ሳሎን ቁጭ ብዬ ቴሌቪዥን ያየሁበት ከእነሱ ጋር ስቄ ተጫውቼ፣ even እኔ ቡና በጣም ነው የምወደው። ቤተሰቦቼ ጋር ግን ቡና አልጠጣም። ከዛ ዘጠነኛ ክፍል ገባሁኝ። እንደዛ ስፖርቱን እየሰራው 10ኛ ክፍል ገባሁኝ። ከዛ ዘጠነኛና 10ኛ ክፍል ግን ምን አስቸግር ነበረ መሰለሽ? ወንድሜ ሳንቲምም ሲያገኝ ምናምን እንትን ይቆጥባል፣ ያጠራቅማል ማለት ነው። ይሄ ታላቅ ወንድሜ አላስቀምጥለትም። አቡ አጠራቅሞ አጠራቅሞ ብዙ ሲሆንለት ሳንቲሙን ወስድና ሽንት ቤት እደፈዋለሁ። ብሩን ቅድድድድ አረግና ሊያዩት የሚችሉት ቦታ፣ እኔ ገብቶሻል፣ ህመሜ ነው የሆነ እኔን እየቆሰልኩት ያለውን ነገር እንዲሰማቸው ነው የምፈልገው። ከዛ በዛ ጉዳይ እመታለሁ። ዱላው ይሻለኛል። በቃ እኔን እንዳናደደኝ አናድደዋለሁ። ከዛ ምን እየሆነ መጣን እንደ ጠላት በቃ እሱ ጭንቅላት ውስጥ ያችን ነገር ያውቃታል፣ ህሊና ያውቀዋል። አዊ
እኔ የምላችሁ የዚች ልጅ ታሪክ ሲሰማ በጣም ነው ያሳዘነችኝ። ወላሂ ሱብሃናላ። እኛ ለምን እናት የለንም አባት የለንም ምናምን ብለን እንቆጫለን። ግን አንዳንድም እናት ሁነው እናት ያልሆኑ መርዞች አሉ። እና ብቻ እኔ አላቅም ምን እኔ እንጃ። በጣም ነው ያሳዘነችኝ። አብሬያት ነው ያለቀስኩት። ወላሂ በጣም ነው ያሳዘነችኝ። እና አላቅም የእኛ ነገር የኛ ፈተና ሱብሃነክ ያ ረቢ።
ለምን ለወጋው እንደፈለግኩ ያውቃል። ከዛ እቤት ውስጥ ስገረፍ ሀቡ እሱ ነው ይዞ የሚያስመታኝ። እጄን እግሬን ግጥም አድርጎ ይዘኝና በያት እዚህ ጋር መቻት እዚህ ጋር መቻት እያለ እሱ ነው የሚያስመታኝ። በቃ ወንድሜ የእናቴ ልጅ ነው። ከዛ እንደዛ እያለ እንደዛ እያለን አለፈ። 11 እና 12ም ተማርኩኝ፣ ውጤት መጥቶልኝ። ከዛ ዩኒቨርሲቲ ገባሁኝ ማለት ነው ወደ ክፍለ ሀገር። እዛ ስገባ ጓደኞች አገኘሁኝ፣ still አብረውኝ ያሉ ማለት ነው። ከዛ ምን መጣ ሀቡ፣ ይሄ ብሶት ንዴት አለብኝ አይደለ? አሁን የት ነሽ፣ ወዴት ነሽ፣ ምንድነሽ የሚለኝ የለም። ስለዚህ ሁለት ልጆች ከሌላ ከክልል ደግሞ የመጡ ልጆች ሱስ ይጠቀማሉ። እና አንቺ የከተማ የአዲስ አበባ ልጅ አይደለሽ፣ አሁን እንደዚህ እናድርግ እንዲህ እናድርግ፣ እሺ። ከዛ ያንን ነገር ሳደርገው ይሄ የሚገባው ይሄ እሳቱ ምኑ በቃ ውስጤን እያጠፋልኝ መጣ። በቃ ይሄ የሚለበልበኝ እሳት ያንን እሳት እያዳፈነው እያዳፈነው ሲመጣ እኔ እየተሳብኩ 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 ሱስ ውስጥ ገባው ማለት ነው። እቅማለሁ፣ አጨሳለሁ፣ ሽሻ ነፋለሁ። ግን በዛ ሁሉ ውስጥ ሀቡ ጓደኞች አያውቁም፣ ማንም የሚያውቅ የለም። እነዛን ሱሶች ተጠቅሜ ካጨረስኩ በኋላ በቃ ደምን በማንባት ነው። ለምን ሞቅሰው ምንድን ነው እናቴ ለምን አልተረዳችኝም? እናቴ ለምን እንደዛ አደረገችኝ? እናቴ ለምን አልሰማችኝም? በቃ ያ ቁስል ደም እንባ ያስነባኛል ማለት ነው። ከዛ አንድ አመት ተምሬ break up መጣሁኝ አዲስ አበባ ቤተሰብ ጋር። ከዛ ደግሞ ሁለተኛ አመት ተመልሼ ሄድኩኝ ማለት ነው። ሁለተኛ አመት ተመልሼ ሲሄድ ግቢያችን በጣም ትልቅ ነው እና father የካርታ ብር ክፈል ተባለ ማለት ነው። ከዛ አልተነገረኝም ረጅም ጊዜ። እሱ የሚችለውን ያክል ሞከረ ሞከረና የሆነ ቀን ደወለልኝ። ከዛ ማቴ አለኝ ወይ ስለው ለአንቺ እምልከው አለ። በዛን ሰዓት ታላቅ ወንድሜ በቃ የራሱን ስራ ጀምሯል። ገራዥ ነው የሚሰራው። ስራው ምን መሰለሽ፣ አሁን እነዚህ ትልልቅ አይሱዙዎች ከፋብሪካ ሲወጡ ዙሪያቸው ገራዥ ነው የሚበየደው እንጂ እንዲህ ጎማቸውና ርብራባቸው ብቻ ነው ከፋብሪካ የሚወጣው። እነሱም በግሉ ይበይዳልና ሳንቲም በጣም ያገኛል። በጣም ማለት ነው። በሳምንት ነው የገራዥ ክፍያ። በጣም አሪፍ ደሞዝ አለው። ከዛ ይቅርታ።
እሱን ስጠይቀው የለኝም አለኝ። አባቴ አግዘኝ ስለው የለኝም አለኝ። እየሰከረ ነው የሚገባው፣ ግን ስጠይቀው የለኝም አለ። እማቴ ምን ላድርግ አለኝ። ከዛ አይ ችግር የለውም አባቴ፣ እኔ የሆነ ነገር እሞካክራለሁ እፈልጋለሁ አልኩትና የነበርኩበት ቦታ ቦንዳ ስራ ምናምን የሚሰራበት ቦታ ነው እና ነገርኩሽ፣ በዚህ በሱሱ ምክንያት ምናምን local ኦችም ታውቂያለሽ ምናምን እና በዛ መሀል አንደኛ አመት ላይ እያለሁኝ ሁለተኛ ሴሚስተር ማለት ነው ከ6 ወር በኋላ ድጋሚ ስንገባ በዛ በሱሱ ምክንያት አንድ ልጅ አወቅኩኝ። እና ያ ልጅ የሚያቀኝ አቡ ሁሌ ስስቅ ስጫወት ምንም ከፊት ፈገግታ አይጠፋ። ምንም ብትይኝ ብታስቀይሚኝ በቃ ማለሽ ብዬ ነው ማልፈው።
ግን እንዳላቋርጥሽ በጣም ከብዶኝ ነው፣ መመረቅ ፈልጌ ነበር።
እሺ።
Thank you። አንደኛ ታሪክሽ በጣም አሳዛኝም መሳጭም ስለሆነ ከብዶኝ ነበር። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ሰላም ለዓለም። የታመሙትን ሁሉ ፈጣሪ ይማራቸው፣ የተጨነቁትን ሁሉ ፈጣሪ ይድረስላቸው። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድን የሚያሳድግልን፣ ለቁም ነገር ያብቃልን። ለእኛም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። እርጉዞችንን ፈጣሪ በሰላም ይገላግላችሁ። ሁላችንም እዚህ ምድር ላይ በሰላም፣ በደስታ፣ በፍቅር፣ በጤና ረጅም እድሜ እንኑር። አሜን። Thank you አሜን ስላላችሁ ለእናንተም ሁሉም የለመንኩት ሁሉ ይሆንላችሁ ለሁላችሁ። Thank you። ቀጥይ ውዴ፣ ይቅርታ እና በሱስሽ ምክንያት አንድ ልጅ ተዋውቀሽ ነው ያቆምነው እሱ ጋር ነው።
እና እሱ ሁሌ ስስቅ ስጫወት ችግር የሚባል ነገር ሳያጣኝ ነው። በቃ ደግሞ ሀቡ ትልቁ ችግር ምን መሰለሽ፣ ሱስ ማለት ነው። አንቺ ብቻ ግቢበት እንጂ ማንም የትም ይወስድሻል። አንቺ ብቻ ተጠቀሚ ያንን ነገር፣ አንቺ ብቻ አድርጊው። ልብላ አትበይ። በቃ ልጠጣ፣ ላጭስ፣ ልቃም ካልሽ ተለመነሽ ነው የምትወጪው። የለኝም ብለሽ መቅረት የለም ሀቡ፣ ሁሉም ነኝ ይልሻል። በዛ ላይ ሳቂ ተጫዋች ስትሆኚ ከጎናቸው ይፈልጉሻል። ባይኖረኝም አሁን ከነበሩኝ ጓደኞች ሁሉ ሳንቲም ዝቅተኛ የሚኖረኝ እኔ ነኝ። Father ካለው ላይ ስለሆነ የሚያካፍለኝ ማለት ነው። ከዛ የሆነ ቀን ማታ በቃ በጣም ከፋኝና አለቀስኩኝ። ማለት እሱ ይጠይቀኛል እንዲህ ግንኙነት የምናደርግ ምናምን ምናምን ነገር ይለኛል። እኔ ያቺ ነገር ይዛኛለቻ፣ ህመም አለብኝ ቁስል። ከዛ የሆነ ቀን በቃ ቢያንስ ለአንድ ሰው ብናገረው ይቀለኛል ለእኔ ነገርኩት። እንደዚህ እንደዚህ ተፈጥሮ እንደዚህ ደፈረኝ አላልኩትም። እንዲህ እንዲህ ወንድሜ ሞክሮብኝ እኔ ይሄን ነገር ምፈራው እንዲህ እንዲህ ነው ምናምን ነገር ስለ ታዲያ ምን ችግር አለው? ከፍቅረኛ ጋር ከራስ ጋር ሲሆን እኮ ደስ ይላል፣ ደስ የሚልም part አለው ምናምን ነገር አለኝና እኔ still እስከዛን ሰዓት ድረስ ደፍሮኛል አልልም፣ ሞክሮኛል ነው የምለው። በቃ ወይ ሲታገለኝ ያመመኝ ነው። ከዛ ከእሱ ጋር የዛ ቀን ማታ አደርን ማለት ነው። ስናድር ምንም የለም ማለት ደም ምናምን የሚባል ነገር የለም። ከዛ እሱም ነው እኮ አለኝ፣ ማለት አንቺ መስሎሽ ነው እንጂ የተደረገ ነገር ነው፣ ተደፍረሽ ነው፣ በቃ ድንግልናሽ የለም አለኝ። ሁለተኛ ህመም መጣ ማለት ነው። በቃ ራሴን አጽናና የነበረው ምንድን ነው፣ ሞክሮኛል ነው እንጂ አድርጎኛል አልልማ አቡዬ።
ከይቅርታ ጋር የዛለት ደም አልፈሰሰሽም? የዛለት
በቃ ካልጋ ላይ ተባረርኩኝ፣ ሄድኩኝ ወደዛ። ከዛ መኝታ ላይ እንግዲህ ልብሱን የምታጥበው በዛ ሰዓት እናቴ ናት። አላውቅም ምን እንዳየች ምን እንዳገኘች። በቃ እኔ ከዛ ቀን በኋላ ከዛ አልጋ የለሁኝም። ከዛ ያ ሌላ ህመም ማለት ነው። ከዛ ሻልኩኝ፣ በቃ አስጠላኝ። ከነገርኩት በኋላ ያ ነገር ከተፈጠረ በኋላ ከእሱ ጋር እንደዛ መሆን አስጠላኝ፣ አብሬ መሆን። ከዛ እንደምንም አንድ አመቴን ጨርሼ ገብቼ ሁለተኛ አመት ላይ 3 ወር 4 ወር እንደተባልኩ አባቴ ደውሎ የካርታ እንደዚህ እንደዚህ ነው እና ወንድምሽ የለኝም አለ ሲለኝ፣ አባቴ እስቲ ቆይ እመጣና እናወራለን ብዬው አርብ ቀን class ቀጥቼ መጣሁና አዲስ አበባ ቅዳሜና እሑድን መጀመሪያ ከመምጣቴ በፊት አንዲት ጓደኛ ነበረችኝ አረብ ሀገር የምትሰራና ደውዬ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ መምጣት እፈልጋለሁ ስላት ፓስፖርት አለሽ አለችኝ። አይ የለኝም። የሚፈልግ ሰው አለ፣ አስቸኳይ ብለሽ አውጪ እና ሳንቲም እኔ አበድርሻለሁ፣ መተሽ ሰርተሽ ትከፊኛለሽ ስትለኝ ደስ አለኝ። ዩኒቨርሲቲውም ሀቡዬ አስጠላኝ። አንደኛ የሱስ ተጠቂ ሆንኩ፣ ሁለተኛ ለዛ ልጅ ሚስጥሬን ስላወራሁኝ ሚስጥር ከራስ ከወጣ አያስተማምንሽም እና በቃ የሚያየኝ ሰው በሙሉ ያንን ነገር እያወቀብኝ ነው የሚመስለኝ። ሰው ሲያዝንልኝ ወይ ሲጠጋኝ ሲቀርበኝ በቃ ያ ነገር አይምሮ ተቆጣጠረው እና ከዛም ቦታ መውጣት ፈልጉ። መጀመሪያ ዩኒቨርሲቲ ሲሄድ የማያውቁኝ ቦታ ስለሆነ ደስ ብሎኝ ነው የሄድኩት። አሁን የሚያቀኝ አንድ ሰው አለ። በቃ ሁሉም ያንን ነገር የሚያውቅ ስለሚመስለኝ ከሰው መሸሽ ጀመርኩ። እዛ ዩኒቨርሲቲ ላይ በጣም ዱርዬ ሆንኩ። አቡ በቃ ቤት እንደዚህ group አለ። መጀመሪያ ዩኒቨርሲቲ ስትገቢ welcome ትባይና ከአንቺ አካባቢ የመጣ ሰው አቀባበል ያደርግልሻል። እና እንደዛ አቀባበል ተደርጎለት ሁሉም እንትን ኖሮት ጎሳ ኖሮት ሲቀመጥ ይሄ የአከሌ ቦታ ነው ይባላል። የዛ ጎሳ boss ኡ ማለት ነው። ሄጄ እዛ ጋር ቁጭ ልና በቃ ቀድሜ ከመጣሁ እኔ ተቀምጫለሁ፣ ሲመጣ ያናግረኝ ነው ብለው እኔ ገባሽ በሆነ ሰው እጅ ላይ ሰበብ ሆኜ የሆነ ነገር መሆን ነው የምፈልገው። ከዛ እንደዛ ስል እንደዛ ስል ኃይለኛ እየሆንኩ መጣሁ እና ብዙም ጠላትም አፈራሁ ማለት ነው። ወዳጆች እንዳሉኝ ሁሉ ጠላትም አፈራሁ። ከዛ ቦታ መውጣት ስለፈለግኩኝ እንዲህ እንዲህ ፓስፖርት ስላት ችግር የለውም እኔ ብር አበድርሻለሁ ጀምሪ ብላ ብር ስትልክልኝ በዛ ብር የትራንስፖርት ቀነስኩኝና መጣሁኝ ቤት ማለት ነው። ከዛ እኔ ፓስፖርት ላውጣ እና withdraw ላርግ።
ማናት እሷ ስለ ፓስፖርት ያማከርሻት?
አረብ ሀገር አንዲት ልጅ አለች እኮ አልኩሽ። ምንም የሰፈር ሰው ናት እማውቃት።
ጓደኛሽ?
አይ ጓደኛዬም አይደለችም፣ ፌስቡክ friend ናት፣ ግን የአንድ ሰፈር ሰው ናት። አዎ፣ እና ማለት ፎቶም ስ post like ታደርጋለች ምናምን፣ comment እንሰጣጣለን። ሳማክራት እዚህ የሚፈልግ ሰው አለ እና እቺ ደግሞ እንግሊዝኛ ትችያለሽ ስትለኝ አዎ ቋንቋ አውቃለሁ ችግር የለውም ስላት በቃ ይፈልጋሉ ችግር የለውም አለችኝ። ሰዎቹንም ስታናገራቸው እሺ ብለዋል እና አስቸኳይ ፓስፖርት አውጪ አስቸኳይ ብለሽ ብሩ ስለሚጨምር እጨምርልሻለሁ ብላ ጨምራ ላከችልኝ ማለት ነው። ከተባባልነው ላይ እሺ አልኩኝ። ያንን ብር ያዝኩኝና አዲስ አበባ መጥቼ ቶሎ አስቸኳይ አወጣሁኝ። ከዛ 15 ቀን ራሱ አልሞላውም ሲመጣልኝ እና ፓስፖርቱ እስከሚመጣ እኔ withdraw ላድርግ ብዬ ተመልሼ ሄድኩ። ግን ከዛ በፊት አባቴን አዋራሁትኝና ችግር የለውም በእርግጥ አለኝ፣ ትምህርትሽን ብትማሪልኝና ብትመረቂልኝ ነገ እኔኑ ነው የምትጦሪው፣ ግን ደግሞ መቀመጫችንስ ቤታችንስ ይሁን ካልሽ በቃ ሞክሪው፣ እኔ መርቅሻለሁ እሺ አለኝ። እሱ ነው እናቴን የሚያወራት። ያው ከእናቴ ጋር ሰላምታ ነው ምናምን ያለን እንጂ ሚስጥሬን እንዲህ ነው ብዬ አላወራትም። ከዛ ተስማሙ፣ ችግር የለውም አሉኝ። በቃ withdraw ላርግ ብዬ እዛ ሲሄድ የሰጠሁት ለፓስፖርት የአባቴን ስልክ ነው። ተደውሎ መታ ፓስፖርቷን ትውሰድ ተብሏል አለኝ። ከዛ ትምህርቱን ትቼ withdraw ን ራሱ ግማሽ ቢሮ አስፈርመኝ ግማሽ ቢሮ ይቀረኝ ነበረ። በቃ ሁሉንም እርግፍ አድርጌ ትቼው ተመለስኩኝ ወደ ቤት። ከዛ ፓስፖርቱን ተቀበልኩኝ ላኩላት። ከዛ ስልክላት ተዘጋጅተሽ ነው የምትጠብቂኝ፣ አስቸኳይ ነው የሚላክልሽ አለችኝ። 2010 ማለት ነው። እሺ አልኳት። ወደ በቃ ፍጥንጥና አለልኝና ፓስፖርቱን በጀመርኩት በአንድ ወር እኔ ከሀገር ወጣሁኝ። በቃ ጨርቄንም እኔንም ሳልል ፓስፖርቴ ቶሎ ደረሰልኝ፣ እሷም ቶሎ ጨረሰችልኝ። ሄድኩኝ። ግን ከዛ ስወጣ ምን አልኩኝ? የተሻለ ቦታ ላይ ጥለኸኝ የተሻለ ነገር ለቤተሰቦች አድርጌ ልቤ ውስጥ ያለውን ነገር ካልነቀልክልኝ ወደ ቤቴ አትመልሰኝ አልኩኝ። በቃ ወይ በዛው በሰው ሀገር እንዲኮ ስትሆን የሞተችው ተብዬ በዛው ልቀር፣ ግን ተመልሼ መጥቼ እነሱ እጅ ላይ አትጣለኝ አልኩኝ። ሄድኩኝ። ስሄድ ሁለት ሀበሾች ጎረቤት አገኘሁኝ፣ አንድ ቤት የሚሰሩ ልጆች ማለት ነው። ሰዎች ሀቂቃውን ለመናገር ጥሩ ሰዎች ናቸው፣ ግን ስራ በጣም ይበዛል። አዲስ ነኝ። የሀያት ቤት ነው የገባሁትኝ። የልጅ ልጅ ልጅና የልጅ ልጅ በቃ እዛ ቤት ነው የሚመገበው። ቁርስ ጣውሌ ነው፣ ምሳ ጣውሌ ነው፣ እራት ጣውሌ ነው። በቃ ከባድ ነው። ከዛ እነዛ ልጆች እግዚአብሔር ይስጣቸው፣ እድሜ ልኬን አመሰግናቸዋለሁ። ሁኔታዬን አየችና ልክ 7 ወር ሲሞላኝ እቁብ ይሰበስቡ ነበረ። አንዷ እንደ እኔ ኮንትራት ናት፣ አንዷ ደግሞ free visa ናት። እኔ ኃላፊነት ወስድልሽና ይሄ የካርታው ብር በባንክ ስለሆነ የሚከፈለው አንድ ካንቀሳቀሽ ወለድ ይኖረዋል እና ወለዱም ይወልድብሻል እና እኔ ልተባበርሽ ብላኝ እቁብ የሰበሰበችው በስሟ የደረሳትን አንስታ ሰጠችኝ። እስከዛ ድረስ ከስር ከስር ከፍል ነበረ። ከዛ ያኔ ጠቅልዬ ወደ 80 ምናምን ሺህ ብር ማለት ነው። በቃ አጠቃላዩም ከፈልኩኝ። ደስ አለኝ። በቃ አባቴ ነው አልቅሶ መረቀኝ። በቃ አልቅሶ ከሆዱ መረቀኝ። ደስ አለኝ። ከዛ በቃ ቢያንስ እንደ ልጅ እችን ነገር ማሳካት ማድረግ ከቻልኩኝ አለም ነው። በአባት ደግሞ
የገዛ እናት እንዴት ነው ልጇ ተደፍራ አስችሏት ለወንድ ልጇ ደብቃ ዝም የምትል? አውዙ ቢላሂ ምን ሸይጣን ረጅም። በዚህ ዘመንም እንደዚህ አይነት እናት አለ? ላ ሐውለ ወላ ቁወተ ኢላ ቢላሂ ልአዚም። ከምር አላህ መጨረሻችን ያሳምረው።
ከመመረቅ በላይ ለእኔ success የምለው ነገር ምንም ነገር የለም። ከዛ አለፈና እዛ እነሱም የነበሩባት ሴትዮ የሰውዬ እናት ናት። ሁለቱ አበሾች ሞተች። አንዷ ምግብ ሰሪና እንትን ነበረች የምታድርላት ናት። አንዷ ደግሞ ቤት የምታጸዳ ናት የነበሩት። እና ስትሞት ሁሉም ወጡ። ከዛ በቃ እኔ እነሱ ስደት ስደት እንዳይመስለኝ ያደረጉኝ እነሱ ናቸው። እነሱ ሲሄዱ ከፋኝ አቡ። አንዷ በአመት ነው የሄደችው ኮንትራቷ፣ አንዷ ደግሞ ስትሞት በአመት ከ6 ወሯ ነው የሄደችው። ከዛ ብቻዬን ስሆን በቃ ከፋኝ። ከዛ በዛ መሀል ላይ ደግሞ ያ ብር ሲያልቅ እናቴ እንደ ሰው እኮ ቤት ውስጥ ሶፋ የለንም፣ እንደ ሰው እኮ ቤት ውስጥ በራችንም ቆርቆሮ ነው እስካሁን ምናምን ስትለኝ የዛችን ብር ሰርቼ ከጨረስኩኝ በኋላ በቃ ያለኝን ወዴት ነው የምልከው? ወደ ኢትዮጵያ ነው፣ እናቴ ጋር ማለት ነው። ፍሪጅ ገዛሁ፣ ቤት ውስጥ ፍራሽ አልቀረም። በቃ መቀየር ያለበት መኖር ያለበትን ስልክ ስልክ ሁሉም ነገር ሲቀየር ደግሞ ታውቂያለሽ፣ ልጅ አረብ ሀገር ናት ከተባለ ሰርግም ሲሄዱ እኔን ነው የሚጠብቁት፣ ለቅሶም ሲሄዱ እኔን ነው የሚጠብቁት። ከዛ ወደ ኢትዮጵያ 2 ዓመት ከጨረስኩኝ በኋላ ደርሼ ልምጣ አልኳቸው ማለት ነው። ከዛ እሺ ችግር የለውም ሂጂ አሉኝ። ደርሶ መልስ ትኬት ተቆርጦልኝ መጣሁኝ ማለት ነው። ከዛ ኢትዮጵያ ስመጣ በቃ ተቀበሉኝ። ሀቡ እንደዛ አይነት ፍቅር እንደዛ አይነት ሁኔታ ገጥሞኝ አያውቅም። አላቅማ ሁሌ እንደገፉኝ ነው። ነይ እዚህ ተቀመጭ ምግብ ደረሰ ተብዬ አላቅም። ከዛ በቃ ብርቅ ሆነብኝ። የዛን ሰዓት ደግሞ ኮሮና መጣ ስመለስ ማለት ነው። ከዛ ሰዎችን ፈሩ። ቆይ ሲረጋጋ ትመጫለሽ፣ ቆይ ሲረጋጋ ትመጫለሽ ምናምን ነገር ሲሉ ከዛ የሆነ ሰዓት ላይ ወይ ልምጣ ወይ ሌላ ቦታ ልሄድ ነው ስላቸው በቃ ነይ ነይና ገጠር ቤት አለ ማርሻል ቤል የሚባል ማለት ነው። እዛ ገጠር ቤት አንድ ወር ትቀመጫለሽ ማለት ኮሮና መኖር እንዳለብኝ እና ሌለብኝ ሊያጣሩ ማለት ነው። ከዛ እሺ አሉኝ። እዚህ ግን ከመጣሁኝ በኋላ አዲስ አበባ የመጣሁበት ሰዓት ላይ ሀቡ መጀመሪያ ጥሩ አቀባበል ነበር። ከዛ ሁሉን ነገር ልኬ ልኬ ትንሽ አልነበረች እጅ ላይ ቀረችው፣ ያቺም አለቀች። ስታልቅ መገለማመጥ ያቺ የበፊቷ ነገር መጣች። ከዛ ተመልሼ ሄድኩኝ ቤሩት ማለት ነው። ከዛ እዛ ከደረስኩኝ በኋላ ወር ምናምን ከቆየሁ በኋላ እንትን እዛ የነበርኩበት ቦታ ማርሻል ቤት በጣም በረዶ አለ። የሚያውቁት ልጆች ያውቁታል። የበረዶ ተራራ የሚባል ያለበት ነው እና ቤቱ ቅዝቃዜ በጣም አለው። አብዛኛውን የፍሪጅ ምግብ ነው የምበላው። በዛ ላይ ኮሮና አለብሽ ተባልኩኝ። በጣም ታመምኩ። ከዛ መልሰው ላኩኝ ማለት ነው። እስካገግም እዛ ቤት እንድቆይ ያደረጉኝና መልሰው ላኩኝ። ከዛ በቃ ዓይንሽን ላፈር ተባልኩኝ ማለት ነው። ዓይንሽን ላፈር። እዛ ግን ኢትዮጵያ በነበርኩበት ሰዓት እዚህ ኢትዮጵያ የተዋወቅኩ ልጅ ነበረ እና በቃ ለእኔ የመጀመ እና ይኸውልሽ ወንድ መተዋወቅ ከወንድ ጋር አብሬ መሆን የምፈልገው ሀቡዬ አግብቶኝ ከዛ ቤት እንዲያስወጣኝ ነው። ገብቶሻል? በቃ ባል ነው ትዳር ነው ብዬ ይዤ፣ ምክንያቱም አረብ ሀገር ስሆን ያለሁበት ሁኔታ ጊዜያዊ ጥሩ ነው። ስለዚህ ከዛ ስመጣ ቤተሰብ ጋር መግባት አልፈልግም። ጠቅልዬ በቃ እሱ ጋር ነው መግባት የምፈልገው። ከዛ ግን ይሄንን ፍላጎት ያው እሱ አያውቅም፣ የእኔ መደበቂያ ነው። ከዛ እንደዚህ ከእሱ ጋር አብረን ቆይተን አውርተን ተነጋግረን ምናምን።
በምን አጋጣሚ ግን እንደተዋወቃችሁ አልነገርሽንም እንዴ? እሱን part ባትዘጊው ጥሩ ነው።
እሺ አቡዬ፣ እሺ። ፌስቡክ ላይ ነው። እኔ ፎቶ ስ post ከእኔ ሰፈር ሰዎች ጋር እንትን ይላል። እሱ ፎቶ ሲ post ከኔ ሰፈር ሰዎች ጋር ፎቶ ሲ post አየዋለሁ፣ ግን አላውቀውም። እሱ ሲ post እኔ ስ post ደግሞ like ያደርጋል። ምክንያቱም mutual friend ኦች ብዙ ስላሉን ፎቶ ይሄድለታል። ከዛ comment ሲሰጥ ምናምን እንደ አንተ ማነህ ምናምን እያለ ስናወራ ስናወራ የማውቀው ሰው ነው ማለት እንደዚሁ normal በሰፈር በአይን የምንተዋወቅ ነው። አንቺ ነሽ እንዴ፣ አንተ ነህ እንዴ ምናምን፣ አዎ እሺ ተዋወቅን፣ አወራን። ሀቡ እንደኔና እንደሱ አረብ ሀገር ላይ የተፋቀረ የለም። እንግዲህ alarm ሞልተን ነው የምንተኘው አይደል? ማታ ማታ alarm አልሞላም። 11 ሰዓት።
እሱም አረብ ሀገር ነው?
አይደለም፣ እሱ ኢትዮጵያ ነው ያለው።
እንደኔና እንደሱ የተፋቀረ የለም በአረብ ሀገር ላይ።
እኔ ሆኜ ማለት ነው። እኔ አረብ ሀገር ሆኜ እሱ ኢትዮጵያ ነው። ጥሩ ስራ አለው። ለብቻው ነው ተከራይቶ የሚኖረው ከቤተሰቦቹ ወጥቶ እና የሆነ የምፈልገው አይነት ሆነልኝ። እዛ ጋር መሄድ ለምፈልግበት ነገር የተመቻቸ ሰው ሆነና አገኘሁትኝ። ከዛ እያወራን እያወራን እንትን ስንል ወደ ቴሌግራም አሳደግነው። ከዛ መደዋወል ስንጀምር ምናምን ጠዋት ስንት ሰዓት ነው የምትነሺው? በዚህ ሰዓት በቃ እኔ እደውልልሻለሁ። እሺ ደውሎ የሚቀሰቅሰኝ እሱ ነው። ሀቡ ቢያንስ ለአመት ከ3 ወር ምናምን ያክል እሱ ነው alarm አላውቅም። እዛ ሰዓት ይደውልልኝና እናቴ ተነሽ፣ እሺ። ከተነሳሁኝ ደግሞ በኋላ እስቲ የውሆን ድምፅ አሰሚኝ፣ ያው ትንሽ ልተኛ ብለሽ ትተኛ የለ ያችንም እንዳልተኛ ተነሺ ምናምን። ከዛ እንደ ቀልድ እንትን ያልኩት ነገር ሰው ተንከባክቦኝ አያውቅም፣ ሰው ወዶኝ አያውቅም። ብርቅ ሆነብኝ በቃ። ከዛ በቃ ራሴን እሱ ላይ ጥገኛ አደረግኩትኝ። ፍቅር ማለት በቃ አንቺ መስጠት ነው እንጂ ከዛ ሰው መጠበቅ አይደለም። እኔ በቃ ሁሉ ነገሬን እሱ ላይ እምነቴንም ተስፋዬንም የነገ ማንነቴንም ሙሉ ማንነቴን እርግፍ አድርጌ እሱ ላይ ጣልኩት። ከዛ በቃ ስትመጪ እንጋባለን። በፊት የነበረበትን ቤት ለቀኩኝ፣ ሰፋ ያለ አርጌው ስትመጪ እንጋባለን፣ አብረን ነው የምንሆነው ምናምን ነገር መባባል ጀመርን። እሺ ከዛ መጣሁኝ። ከቤተሰብ ጋር ያለኝ ሁኔታ ጥሩ አልነበረም። እሱም ደግሞ ምን አይነት ሰው መሰለሽ፣ በመስራት የሚያምናል፣ በመዝናናት የሚያምናል። እኛ የእኛ የምንለው ጊዜ የለንም። ሲዝናና በጀማ ከጓደኞቹ ጋር ነው የሚዝናናው። ከዛ ወደ ቤት መመለስ የሚባል ነገር የለም። ትጠጫለሽ፣ በዛው ታድሪያለሽ። ከዛ አንዱ እንሰብሰብ ብሎ ከደወለ ይካሄዳል በቃ። ስለዚህ ምንም ሳይጠጣ የሚያርፍበት ጊዜ የለም። ስራውን ይሰራል፣ ከስራ ወደ መጠጥ ነው። ከዛ እኔ ደግሞ ቤት ተከራይቶ ነው የሚኖረው አላልኩሽም? ቤት ገባና ያቺ ትንሽ የያዝኳት ሳንቲም አለች፣ ወጥ ሰርቼ ቡና አፍልቼ ምናምን ስጠብቀው እንዴ እንደዚህ አድርገሻል፣ በቃ እንብላና እንውጣ ይለኛል። አቡ ለምን በቃ እስኪ የእኛም እኮ ጊዜ የሚባል ነገር አለ እንዲናሳልፍ ምናምን ስን ጭቅጭቅ መፈጠር ተጀመረ። የት ነህ ስለው ውጪ ነኝ ነይ ነው የሚለኝ።
ማለት አንቺ ከቤተሰቦች ቤት ወጥተሽ ከእሱ ጋር መኖር ጀመርሽ? የቤተሰቦች ቤት ለቀሽ
አብሮ እንዲጠቅልሎ መኖር ሳይሆን አይ አልወጣሁኝም። ጠቅልሎ መውጣት ሳይሆን አዎ በቃ እዚህም አይደለሁም እዛም አይደለሁም። ከዛ ግን ለአባቴ ነገርኩኝ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ጓደኛ ያለኝ ቁም ነገር ነው ማስበው ስለው ይቆጣ ነበር እሱ። በእርግጥ ማለት ሴት ሆነሽ ወንድ ቤት ሄደሽ ስታድሪ እንዴት ነው፣ አንድ ሴት ነሽ፣ ሽማግሌ የምጠብቀው በአንቺ ነው፣ እንዴት እንደዚህ ይሆናል ምናምን ይላል። እኔ ደግሞ የማስበው ሀቡ ምን መሰለሽ፣ እሱ ሲጠጣ ምን ሲል ሴት ጋር ይሄዳል ማለት ሲሄድ በአይኔ አይቼው ሳይሆን ሲጠጣ የሆነ ደረጃ ሲደርስ ካልመጣሽ ብሎ ወጥሮ ይዘኛል። ከዛ ቤት ድረስ በራይድ መጥቶ ምናምን ይዞኝ ነው የሚሄደው። እና ስረዳው ምንድን ነው ይሄ ልጅ መጠጥ ጠጥቶ እዛ ጋር ተዝናንቶ ከጨረሰ በኋላ ሴት ይፈልጋል ማለት ነው። ይሄ በጭንቅላቴ የሳልኩት calculation ነው። ከዛ እሺ ብዬ እሄዳለሁ። በቃ እሱ ጋር የሚያሳድረኝ አንዱም ነገር ምንድን ነው፣ እኔ ካልኩ ሌላ ሴት ጋር ሄዶ ያድራል ብዬ ነው የማስበው። ከዛ እንደዛ ሆነን ቆየን ቆየን አልተስማማንም። በቃ ምንድን ነው ቤት ቤት የምትይው አንቺ ጭቅጭቅሽ ምናምን ማለት ጀመረ። እኔ ጭቅጭቅ አይደለም ግን ትዳር እንይዛለን። ራሱ ነው እንደውም የትዳርን ሀሳብ ቀድሞ አምጥቶት ቀለበት እናረጋለን ምናምን ያለው እሱ ነው። ለቤተሰቦቹ ሁሉ አሳውቆ ነበረ። ከዛ እሺ ተባባልን። መስማማት አልቻልንም። እንዲህ ስንጨቃጨቅ የሆነ gap ሲፈጠር ምናምን ነገር መራራቅ አይነት ነገር መጣ። ከዛ አይ በቃ እንደዚህ የሚሆን ከሆነ እኔ ወደ ውጭ እሄዳለሁኝ ስለው አትሂጂ እዚህ ሁኝ የሚፈጠረው አይታወቅም ይለኛል። ማለት የሚፈጠረው አይታወቅም ብዬ ዝም ብዬ መቀመጥ አልፈልግም። እዚህ ከሆንኩ ደግሞ አንተ ታስፈልገኛለህ፣ የምወድህ የማፈቅርህ ሰው ነህ። ወይ ለቀህ አልለቀከኝም ወይ ይዘህ አልያዝከኝም ምናምን ነገር እየተባባለ እኔ ወደ ውጭ ልሄድ ሁሉ ነገርን ከጨረስኩ በኋላ እርጉዝ ነኝ። ወደ 8 ወር ምናምን ከእሱ ጋር gap ተፈጥሮ ማለት ነው። ማለት አንገናኝም፣ አናወራም ምናምን። የሆነ ሰዓት ላይ ነይ እስቲ እናውራ እፈልግሻለሁ ይለኛል። እሄዳለሁ። እንዲህ ግንኙነት ይፈጠራል። ከዛም 2 ቀን 3 ቀን ካወራን በኋላ ደግሞ ያ ጭቅጭቅ ተመልሶ ሲመጣ እንትን እላለሁ። በዛ ሁሉ መሀል ግን ቤት ውስጥ ሀቡ ሰላም የለኝም። በቃ የሆነ በእጄ ለሆነች ነገር የማወጣው ነገር፣ ያኔ መርካቶ ሰራ ነበር እና ለሆነች ነገር የማወጣው ነገር ከሌለኝ ምናምን ጭቅጭቅ ይፈጠራል። ማዘርም ትደውልና ስትመጪ ከመርካቶ ይሄንን ይዘሽ ነይ ትለኛለች። ከሌለኝ ስገባ እገለመጣለሁ ማለት ነው። ከመርካቶ የምወጣው 2 ሰዓት ነው። እቤት እስክደርስ 3:30 ለ4 ምናምን ጉዳይ ይሆናል። የታክሲ ሰልፍ አለ፣ ታክሲ አይኖርም ምናምን ማለት ነው።
ተቀጥረሽ ነው መርካቶ ወይስ የራስሽ
ተቀጥሬ። ምን አለኝና ምንም የለኝም እኮ አልኩሽ። ወደ ኢትዮጵያ ስገባ ተቀጥሬ ከዛ ወደ ውጭ ልመጣ ሁሉ ነገር ጨርሼ እንደዚህ በፊት እዛ በፊት የነበርኩባቸው ሰዎች ሌላ ሰው አገናኝተውኝ ማለት ነው። ዋትሳፕ እናወራ ነበር። ሌላ ሰው አገናኝተውኝ ልሄድ ሁሉ ነገሬን ጨርሼ ምናምን ቪዜን እየጠበኩኝ ቁጭ ብዬ እርጉዝ ነኝ። ከዛ ነገርኩትኝ፣ እንዲህ እንዲህ እኮ እርጉዝ ነኝ ምናምን ነገር ስለው እና ምን ታስቢያለሽ አለኝ። ከዛ ምንም ስለው በቃ አይ አሪፍ ነው አለኝ። የእውነት አልኩት። አዎ በቃ ደስ አለኝ። ሀቡ ደግሞ መልሶ እንትን የሚለኝ ነገር መጣ ነው አንድ የሚያደርገን ነገር። እሺ አልኩኝ። ቆየሁ ቆየሁኝና አንቺ ተኝሽ፣ ይቅርታ ሀቡዬ። ከዛ እንትን ብዬ እሺ አለኝ። በቃ ልቤ ምን
ይህን ታሪክ ግን ስትሰሙ ምን ተሰማችሁ? አብዛኛውን ሰው ሰምቶታል። እኔ አላቅም፣ ብቻ ግን እኔ የተሰማኝን ስሜት እናንተ ተሰምቷችሁ ከሆነ comment ጻፉልኝ። በጣም ነው ያሳዘነችኝ፣ በጣም ነው ያስለቀሰችኝ። እኔ እንጃ እንዴት ወንድም ከእህቱ ላይ እቃው ተነስቶ እንዴት እህቱ እንደዚህ ለማድረግ ማለት እኔ አላቅም። أعوذ بالله من الشيطان الرجيم አኸይረ ዘመን።
እርፍ አለና በቃ የማስበው ምንድን ነው፣ ከእናቴ ቤት ስወጣ እችን ያህል ማንኪያ እችን ያህል ሹካ ይዝና በቃ ሹልክ እላለሁ ምናምን የሚል ሀሳብ ነው ያለኝ። ሀቡ ብደውል የለም፣ ብደውል በቃ block አደረገኝ፣ ከሁሉ ነገር አጠፋኝ። ፌስቡክን friend ኤ ነው አጠፋኝ፣ ቴሌግራምን ቦለከኝ። በምን አባቴ ላገኘው? ብለምን ሀቡ ባስለምን
ቤቱን ታውቂው አይደል እንዴ? እየሄድሽ ታድሪ አይደል እንዴ?
እቤትማ ሄዳለሁ እኛ አላገኘውም። ቤቱንም ዘግቶ ይጠፋል። ሲመጣም ደግሞ ለሴቲቱ አከራይቷ ታቀኛለች፣ የእሱ አከራይ ማለት ነው። በጣም ጥሩ ሰው ናትኝ እና mother እንዳትገባብኝ እቃ አንስታብኛለች አለ። ከዛ mother ን ሄጄ mother እንዲህ ነው ስላቸው፣ ውይ ልጄ የለም ለቋል። የእውነት ከዚህ ለቋል? አዎ ለቋል፣ ግን አልለቀቀም ነበረ። Okay እሺ ችግር የለውም። ከዛ ምን ለዋጠኝ። ከዛ እናቴ አወቀች ሁኔታዬን ምናምን አየችና ከዛ ምንድን ነው ስትለኝ እንዲህ እንዲህ እና እሱ ምን አለ ስትለኝ አይ ምንም አላለም እሺ ብሏል። ከዛ እናቴ የአዲስ አበባ ልጅ ናት፣ አባቴ ነው የክፍለ ሀገር ሰው እና እህቶቿ ወንድሞቿ ምናምን አሉ፣ አክስት አጎቶቼ ማለት ነው። እናቴ በእኔ ታላቅ ወንድሜ ያን ሁሉ ጉድ አድርጎ ከዛም በኋላ ስንት ጥፋት አጥፍቶ ሱስ ውስጥ ገብቶ ብትሞት ሀቡ ስሙን አታነሳም። እኔ ግን እቺ ነገር ስትፈጠር በማግስቱ ሁሉም ሰሙ፣ ሁሉም ማለት ነው። እንግዲህ እናት ናት አይታ ተጠራጥራን የጠየቀችኝ ሰውነቴ ሙልት ሙልት ሲል አይታ። ከዛ ቤተሰቦቹ አስወጫት አሏት። አስወጫት፣ እዛ ቤት እንዴት ትቀመጣለች? አክስቴም ገና ማግባቷ ነው፣ ባል ነበራትኝ። ተባበሩብኝ። ያ አዲስ የመጣው ባል ራሱ ተባበረብኝ። አስወጫት፣ እንዴት ትቀመጣለች ከዚህ ቤት አስወጫት። ሙሉ ቤተሰቡ
አባትሽስ? አባትሽ የለም እንዴ?
እስከዛች ሰዓት ድረስ አልሰማም ነበረ። ቤተሰቦቿ የእናቴ ቤተሰቦች ናቸው ቀድሞ የሰሙትኝ። ከዛ እሺ ቢያንስ አልኳቸው ለአባቴ ንገሩልኝ። እንግዲህ አባቴን በጣም ነው የምፈራው ብዬሻለሁ። ከመፍራትም በላይ ደግሞ በጣም ነው የምወደው እና የማይጠብቀው መሆን የሌለበት ነገር ነው። ስለ እሱ ያውቃሉ። ስለ ጓደኛ አለኝ ምናምን ብዬ ነግሬያቸዋለሁ ብዬሻለሁ። እና እሱ የእውነት የሚወድሽ ከሆነ ጎትቶ ከሚወስድሽ እንደ ሽማግሌ ልኮ አይወስድሽም። አንቺም ዱርዬ እሱም ዱርዬ አንድ ላይ ገጥማችሁ ነው ምናምን ነው የሚሉን። ከዛ እንደዚህ እንደዚህ ነው ተብሎ father ሲነገረው ብታምኝም ባታምኝም ዝም ነው ያለው። ክፉም ደግም ቃል ካፉ አልወጣም። በቃ ዝም አለ።
ያ ዝምታ እኔን ገደለኝ። ወይ ቢናገረኝ ይወጣለታል፣ ይሻለኛል። ደስ ብሎት ይሁን መቼስ ደስ አይለውም፣ ከፍቶትም ይሁን በቃ ዝም አለኝ። ከዛ እናቴ አንድ ቀን ጠርታ ቁጭ አድርጋኝ ትሰሚያለሽ አለች። ነግረሽዋል አይደል? አዎ። ስለዚህ ሳታሰድቢኝ ይሰብስብሽ፣ እያወራን እኮ ነው። እሺ እሺ እያልኳት መጨረሻ ላይ እኔ ወስኛለሁ፣ ዛሬና ነገ 2 ቀን ነው የምሰጥሽ፣ ቤት ለቀሽ ውጭ አለች። የት እሄዳለሁ አላቅልሽም። ከዛ ያቺን ሰዓት እርጉዝ መሆኔን ካወቅኩኝ በኋላ ቢያንስ የ2 ወር የ3 ወር ደሞዜን በጣም save አድርጌያለሁኝ። ወደ 7,000 8,000 ብር የሚሆን በቃ ደብቄ አስቀምጫለሁኝ። ከዛ ልክ 3 ወር በቃ በዛ ሰዓት 3 ወር ሆኖኛል። ወጣሁኝ ከቤት። በቃ ፍራሼንም ያኔ ከአረብ ሀገር ስገባ ነው የገዛሁትኝ። ብርድ ልብሴ፣ የራሴን ነገር፣ ማንኪያ ከአንዳንድ ፍሬ ማለት ነው፣ ብርጭቆ፣ ሳህን ይዤ ሰዎቹ ሳሎንና እቃ ቤታቸው መሀል መኝታ ቤታቸውን ቀደውን ያከራዩኝ 1500 ብር፣ ከዛ ደግሞ 150 ብር የስቶቭ አድርገው አከራይተውኝ፣ ጫማሽን ታወልቂያለሽ አቡፍ፣ ከዛ ፍራሽ ላይ ነው የምትቆሚው። በቃ ይሄ ሳፋ የሆነ ነገር የሆነ ማስታጠቢያ ጆክ ውጭ ነው፣ ምድጃ ውጭ ነው የሚቀመጠው። ከዛ እሺ አልኩኝ። እዛ ስኖር ቆየሁኝን እዛ ምን አስቸገረኝ? በፊት የነበረው ሰውዬ ትኋን ገብቶበት ነው የለቀቀው ቤቱን። ላጤ ይኖርበት ነበረ። ትኋን አላስተኛ አለኝ። እንዴት ብዬ ልተኛ? በቃ እንደዚህ ቁጭ ብዬ ይነጋል። ከዛ ጠዋት ደግሞ ተነስቼ ቆቼን ሰብስቤ ፀሐይ ላይ አውጥቼ ተቀምጬ ቆያለሁኝ። በዛ ሁሉ መሀል ግን እሱ ጋር ደውላለሁ፣ text ልካለሁ። አንዳንዴ ስደውል ይጠራል፣ ሲጠራ አያነሳም። ቴሌግራም ላይ መልእክት ስልክለት ያየዋል። ሲያየው ምልክት ይሰጥሽ የለ አየዋለሁ፣ ግን ምንም መልስ አይሰጠኝም። ከዛ እንደው ስሰድበው እንኳን ከመለሰ ብዬ እሰድበዋለሁ። ምንም መልስ የለም። እረ ቤተሰቦች አባረውኛል፣ ቢያንስ የሆነ ነገር አግዘኝ እንደው በመድኃኒዓለም እምቢ። ከዛ ያቺን አንድ ወር ተከራይቼ ከወጣ በኋላ ከሰራው በኋላ ሰውዬ ያውቃል ማለት በቃ ሁኔታ የሚያስታውቅ ነው። 4 ወር እርግዝና ላይ ምናምን የሆነ ለውጥ መጣብኝ እና የነበርኩበት ህንፃ ላይ ምግብ ቤትም ስለነበር ምግብ ይሸተኛል እና ያ ምግብ በጣም ይረብሸኛል። እኔ ምሳቃ ነው ሽሮ ነው ቋጥረው የሚሄደው፣ ያ ምግብ ይሸተኛል ምናምን። በጣም ስታመም እማቴ ያለኝ እኔ በጣም ነው የምወድሽ፣ ስራሽ ላይም በጣም ጎበዝ ነሽ፣ ግን እንደዚህ ሆነሽ እንትን ቤት ነው ጫማዎች፣ ሀገረኛ ጫማዎች በካስትል ይገባሉ። እንዲ በአይሱዙ ተጭኖ ምናምን ሲመጡ ታውቂያለሽ፣ በኪስ በኪስ ተደርገው ፋብሪካ ነው። እኛ ለነጋዴዎች ነው በቁጥር የምናከፋፍለው። እና ይሄና ይሄን ተሸካሚ መጋዘን ሄደሽ ይሄን እንጂ እንዴት ብዬ ልዘዝሽ፣ ሴት ነሽ፣ ነፍሰ ጡር ሆነሽ እንዴት ብዬ ልዘዝሽ ብሎ የአንድ ወር ብር ጨምሮ ሰጠኝና አሰናበተኝ ማለት ነው። እሺ ብዬ እዛ ቤት እስከ 6 ወሬ ድረስ ኖርኩኝ። ያ ትኋን አቡ ተጫወተብኝ። እንቅልፍ የለኝም። ቀን ቀን ነው የምተኛው። ሰውነቴ ቆሰለ እና ትኋን ሲበላኝ allergic አለብኝ። ያኔ ነው ያወቅኩትኝ። በቃ እኔ ከዛ በፊት ትኋን በልቶኝ አያውቅም። ከዛ የእናቴ ጎረቤት አንዲት ሙስሊም ሴት ናት። ይቅርታ እኛ ክርስቲያንን እሷ ሙስሊም ናት። ግን እሷ ተሽላ ተገኝታ አበደች፣ አቡ አበደች። ትናንትና በሰው ሀገር እንደዛ ተንከራታ እሷ በከፈለችው የመሬት ካርታ ላይ እየኖራችሁ ይህን ሁሉ ከኔ ቤት አሁን ሶፋ የለም፣ ቲቪ የለም፣ ፍሪጅ የለም። ግን እናንተ ይህን ሁሉ አርጋ ከጎረቤት የተሻለ ህይወት እያኖረቻችሁ አንድ ሴት ልጃችሁ ከብዳችሁ አውጥታችሁ አባረራችኋት። የምታስገቢያ ከሆነ አስገቢያት አለቻት። እናቴ ራሱ ያን ያህል ከፍታብኝ ሳይሆን የእነሱን ምክር ሰምታ ነው፣ የቤተሰቦቿን ማለት ነው። ስታማክራቸው አይሆንም አሏት መሰለኝ። አይሆንም ስትላት እሺ ይቅርታ አድርጊልኝና ግን አለቻትኝ እኔ ቤት አስገባታለሁ። በቃ ጉስቁልቁል አልኩኝ። ያ ማንነቴ የምታወቀው ማንነቴ ምናምን ጠፋ። ከዛ እኔ ቤት አስገባታለሁ ግን አገር ጉድ እንዳይልሽ፣ አገር ጉድ እንዳይልሽ አለቻትኝ። አባቴ አንቺ ቤተሰቦችሽ የሚበልጡብሽ ከሆነ እኔ ቤቱን ለቅቄ እወጣለሁ አለ ማለት ነው። ከዛ እሺ በቃ ትግባ ተባልኩኝ። ገባሁኝ። እጄ ላይ የነበረው ሳንቲም አልቋል፣ ርቦኛል፣ በቃ ግርጥት ብያለሁኝ። ከዛ ወደ ቤት የተመለስኩኝ ያው የመገለማመጥ ኑሮ ነው፣ ከአንገት በላይ ነው። ምሰራውን እሰራለሁ፣ ምበላውን እበላለሁኝ። ከዛ ጎረቤት አሉኝ፣ ከትልልቅ ሰዎች ጋር ነው የምውለው። እነሱ ደግሞ የበሉትን ያበሉኛል፣ የጠጡትን ያጠጡኛል። እቤት የምገባው መሽቶ ለመኝታ ጠዋት ስወጣ ሰራርቼ ነው የምወጣው። ቤቴን አጸዳድቼ ምን ብዬ ምን ብዬ እወጣለሁ። እዛ ቤት መዋሌም አይታወቅም። ሄጄ እዛ ቤት በር ዘግቼ ከእነሱ ጋር ስስቅ ስጫወት ውልና የቤተሰቤ ነገር ስለሚያውቁ ማለት ነው ያውሉኛል። የበሉትን እበላና ማታ እገባለሁኝ። ከዛ እንደዛ እያልኩኝ ቀጠልኩኝ። ከዛ የእጅ ትንሽ የ bracelet ነበረችኝ፣ ወርቅ ማለት ነው። እሷን ሸጥኩና አራስ አይደለሁ፣ ስታረስ አንደኛ ለልጄ መታቀፊያና ዳይፐር ያስፈልገኛል፣ ለእኔ ሞዴስ ያስፈልገኛል። ከዛ ሄጄ ገዛዝቼ መጣሁ። እሱ ሸጥኩኝና ሄጄ ገዛዝቼ እሷንና ከዛ የቤት ደግሞ ቀለም፣ ምክንያቱም መኝታ ቤት ሰው ሲገባ ሲወጣ ይጠይቅሻል፣ አራስ ነሽ። ያችን መኝታ ቤት ቀለም አስቀባሁኝ። ከዛ ለልጄ ያንን ያደረግኩት መች ነው? ልወልድ 4 ቀን ሲቀረኝ ማለት ነው። ከዛ በቃ እንዴት ነው አብሶ 8 ወሬ እያለ ሀቡ ሌሊት ይርበኝ ነበረ። በጣም ነው የሚርበኝ እና ይፍቀኛል። በቃ ልጄ ሆዴ ውስጥ ትገላበጣለች። ተነስቼ ጠይቄ አላውቅም፣ ግን ከጠየኩኝ ጥሩ መልስ እንደማይሰጡኝ ስለማውቅ አልጠይቅም። በጣም ይርበኛል። ከዛ ለዛች ለጎረቤት የነገርኳት፣ ኧረ ሌሊት ሌሊት እየራበኝ ነው ስላት፣ እንዴ አዎ ነፍሰ ጡር እኮ አመሉ ነው ይርባል እና ትንሽ የምሳቃ ነገር ቋጥረሽ ምናምን ስትለኝ ጭራሽ ለሌሊት ምሳቃ ልቋጥር አልኳትኝ። እኔ ልስጥሽ እና ይዘሽ ግቢ አለችኝ። እኔ እኮ ብጠይቃት ነፍሰ ጡር ነኝ አትከለክለኝም፣ አትከፋብኝም። ግን በእንደዚህ አይነት ሁኔታ አባት የሌለው ልጅ ይዘሽ ገብተሽ አቡ ምንም ለመጠየቅ መብትሽ አይደለም። በቃ አጥፍተሻል፣ ጥፋተኛ ነሽ፣ መጠየቅ አትችይም። በዛ ሁሉ መሀል ወንድም ይሄንን ሁሉ ነገር ያጋግላል። ሀቡ ማን አባቱ ነው ምንድን ነው ከፈለገ ከኔ ጋር እንደው እንዲግጠም እሷ ናት እንጂ ምናምን እኔ ከማንም እንዳረገዘችው ራሱ አታውቅም። በቃ እናቴን ይሞላታል አልኩሽ። በዛ ጋር ቤተሰቦቿ ይሞላታል፣ በዚህ ጋር እሱ ይሞላታል። እናቴ ነቆሯ ነቆራ እንዳይመስልሽ አቡ አባቱ የማይታወቅ ልጅ ይዘሽ እንዲህ ይዘሽ በቃ 9 ወሬን አንብቼ ነው አንድ ቀን ሳልስቅ። ከዛ የመጨረሻ ሰዓት ቤተክርስቲያን ሄጄ ተሳልኩ። እመቤቴ አልኳት፣ ወይ ህይወቴን ቀይሪው ወይ ህይወቴን ውሰጁ። እኔ ልጄ እኔ ከሞትኩ ልጄ እንድትተርፍ አልፈልግም። እኔ እንደዚህ አንገሸገሸኝ ህይወት ላይ ልጄን መጣል አልፈልግም። ግን በቃ የሆነ አዲስ ነገር ፍጠሪልኝ። በቃ እኔ ከአቅሜ በላይ ሆኗል። በዛ ላይ 9 ወር ሙሉ እያረቀስኩ አርግዤ ሀቡ እንዴት ነው ጤነኛ ልጅ የምወልደው? እንዲህ ሁለት አይን ሁለት እግር ምናምን ያለው ልጅ እወልዳለሁ ብዬ አስቤ አላውቅም። ከዛ እንደዛ በተፈጠረ በ9 ወር ከ4 ወሬ ወለድኩ ማለት ነው። በቃ ጤነኛ ያኔ ቤተክርስቲያን ሄጄ ሀቡ እንዲህ መሬት ላይ መሬቱን እንደዚህ በምላሴ ልሼ ታምኛለሽ? ይሄ እምነትሽ ወይ መርዝ ሆኖ በምጤ ይግደለኝ ወይ ደግሞ መድኃኒት ሆኖ ጤነኛ ልጅ ይስጠኝ ብዬ ለምኜ የመጣሁኝ። ጤና ጣቢያ ገባሁ። ትንሽ ካማጥኩኝ ምናምን በኋላ እግዚአብሔር ይመስገን በሙሉ stitch ወለድኩኝ። ግን ሀቡ ማማጥ አቅቶኝ አይደለም። እዚህ ጋር በደንብ አምጬ ከሌሎቹ ከኋላ ገብቼ ከሌሎቹ ፊት ነው ወልጄ ወጣሁት። ግን ሙሉ stitch አድርጎ ሲቀደኝ ይታወቀኛል። ኧረ ተው አትቅደደኝ አምጣለሁ ነው ያልከበደኝ ብያለሁ። እንግዲህ ምጥ እንዴት ነፍስና ስጋ እንደሚያላቀቅ ታውቂያለሽ። በዛ መሀል ትርትር ሲያደርገኝ እየታወቀኝ ነው።
ማለት በኦፕሬሽን የወለድሽው ወይስ በምጥ?
No፣ stitch፣ በ stitch።
እኮ እሱ እኮ ማናችንም ነው እኮ በምጥ ስንወልድ እኮ የልጃችን ጭንቅላት ቀዶን ሰንጥቆን ስለሚወጣ እንሰፋለን እኮ፣ normal ነው።
No፣ እሱ ብቻ ሳይሆን ሆዴ አይደለም ግን no፣ ሆዴ አይደለም ሀውዬ፣ በማህፀንሽም ቢሆን ግን
ምጥ ነው የሚባለው።
ምጥ ምጥ ነው ግን ሙሉ stitch ነው ያደረገኝ። እችል ነበረ በግማሽ stitch ወይ ትንሽ stitch አድርጎኝ፣ ሙሉ stitch እና ግማሽ stitch የሚባል ነገር አለ ሀውዬ። እኔም ዩኒቨርሲቲ ሆኜ nursing ተምሬዋለሁኝ ይመስለኛል። እንግዲህ ከእናንተ አላውቅም አልጨርሰውም። እና እችላለሁ እኮ ምናምን ነገር እያልኩትኝ ከኔ በላይ አታውቂም እያለኝ እያወራኝ ነው። ቀደደኝ። ከምጤ በላይ stitch የከበደኝ ሙሉ stitch ን የተሰፋሁት በጣም በጣም ነው የሚያመው። ሀቡ ነፍስና ስጋሽ ነው የሚላቀቀው። በመቀመጫሽ መቀመጥ አትችይም፣ ያማል። ሽንትሽን መሽናት አትችይም፣ ያማል። በቃ ከምጤ በላይ ያ ጊዜ ገደለኝ። ያ ጊዜ በቃ ከአቅሜ በላይ ሆነ፣ እንዳልችለው ሆኖ ማለት ነው።
ያኔ ግን ልክ ምጥ ይዞኝ ሆስፒታል ስገባ እናቴ ልብስ ገዝታልኝ መጣች፣ ለልጄ ማለት ነው። ሙሉ ልብስ በቃ ለእናቴ ያለኝ ነገር ትንሽ ከፈት ያለው ልጄን የወለድኳት ዕለት ነው። የልጄን መታቀፊያ ምናምን ብዬሻለሁ ይዤ ነው የሄድኩት። ለእኔ ምንም እንደሚያስፈልገኝ አላውቅም። ሞዴስ ይዣለሁኝ። ከዛ ውስጥ ከገባሁ በኋላ የእማቴ ቤተሰቦች በሰላም ተገላግላለች ሲል እናቴ የለችም ሄደች እና ልብስ ለእሷ አምጡ ሲባል ኧረ አንቺ ቤተሰቦችሽ የሉም ትተውሽ ሄደዋል፣ ልብስ የለም አለኝ። ይመጣሉ እዚሁ ቅርብ ስለሆኑ ነው። ከዛ stitch የተደረግኩበትን ያንን ደም እንደለበስኩት ወደ ማቆያ ገባሁኝ። ከዛ እናቴ የት ሄደሽ ነው ስላት ስለት ነበረብኝ ልጄን በሰላም ከገላገልካት ብዬ ተስዬ ነበር፣ ስለት ላደርስ ሄጄ ነው አለች። ግን ታረስኩ አሉ ማለት እርግዝና ብቻዬን እንዳላላረገዝኩት ታረስኩ። በቃ ማድረግ ያለባትን ነገር በሙሉ ቶሎ አደረገች ምናምን። በቃ ከወለድኩ በኋላ ነገሮች ተቀየሩ። በቃ ልጅቷን ሲያዩ እንግዲህ የለመንኩት አምላክ ይሁን ወይ የልጅ አምላክ ይሁን አላውቅም። አባቴም አባቴ ነው፣ ግን ታናሽ ወንድሜ እናቴ ምናምን ልነግርሽ አልችልም። በቃ እነሱ ነው የሚያቅፏት። እነሱ ነግሬሻለሁ፣ እስቲሽ በጣም አሞኛል፣ መቀመጥ አልችልም። ማጥባት ምንምላት ማለብሳት እኔ ነኝ፣ ልጄን አላስነካም። ግን ከዛ ውጭ ያለውን ነገር በቃ እንዲህ ቁጭ ብሎ አይን አይኗን እያዩዋት፣ አባቴማ ትንሽ እንቅልፍ ጥሎኝ ብንንስል ቆሞ ነው ማየው፣ በቃ አጠገቤ ነው። ከዛ ያም ጊዜ ያለፈ እንደዛ ሆነን ልክ 3 ወር ሲሞላኝ ጡጦ አስጀምሬያት ነበረ። ያው አራስ ቤት ስትሆኚ እጅሽ ባዶ አይሆንም አይደል? ያም እያመጣ ሲሰጠኝ እንትን የእንጀራ እናትና ጡጦ በቃ ያችን ነበር የምገዛው ወተቷን ያችን ያስኩኝና 3 ወር ሲሆነኝ አባቴ ያልኩት አባቴ ትንሽ ያመዋል ደም ግፊት ምናምን ስላለበት ቤት ነው። ጡጦ አስለምጃታለሁ። እንጀራ እናትም ትይዛለች። እንዴ ወተቱን አቅሜ ስለማይችል ወጥቼ ስራ ልስራ እና ልጄን ትይዙልኛላችሁ ወይ ስለ ኧረ ሂጂ ስሪ እኔ ይዛታለሁ አለኝ። እሺ በዛ ሁሉ መሀል ግን ሀቡ ምጥ ያዘኝ ዕለት አንዲት ጓደኛዬ ደወለችለት። ምጥ ይዟታል ሰው የለም ብቻ እኔ እንግዲህ ከቆየ ነው የማውቀው በሰዓቱ አላውቅም። ምጥ ይዟታል እባክህ ድረስላት ስትለው እኔ ምን አገባኝ እስቲ ተይኝ አላት።
ያሳገዘች ሰውዬ ማለት ነው።
አዎ የልጅ አባት ማለት ነው። ከዛ እሺ ከዛ ከአራስ ቤት ክርስትና አስነስቼ ከወጣሁ በኋላ አንቺ ግን ብቻሽን እንዲህ በቃ የወተቱ ነገር ናሌን አዞረኝ ሀቡዬ አልችልማ ከአቅሜ በዛ ላይ ወጥቼ ውጭ ውዬ ነው የምመጣ። ሀቡ ማታ ስገባ እሸታለሁ እንትን ጡቴ ፈሶ ፈሶ ፓንቴ ሁሉ በስብሶ እንዳይሆን ሆኜ ነው የምገባው። እንግዲህ የወለደ ያውቀዋል። ገና በ3 ወሬ ነው ትቻት የወጣሁት።
ምን ስራ ጀመረሽ?
Stationery ቤት ከሰፈራችን ትንሽ አንድ ታክሲ ባይሞላም ጠዋት በእግሬ እሄዳለሁ፣ ማታ በታክሲ ነው የምመለሰው እንዳገት ስለሆነ እና stationery እና ኮፒ ቤት ነው አገኘሁኝ። ሰውዬው ጥሩ ሰው ነው። እኔ እድል አለኝ። የውጭ ሰው ይወደኛል። ሀቡ የቤቴ ሰው ነው የሚጠላኝ። አስለመደኝ፣ አየሁትኝ ምናምን ነገር በቃ ሰውዬው ወደደኝ ማለት ነው። ከዛ እሺ ውጭ ስመጣ ሀቡ ጡቴን ስለማትጠባ የጡቱ ሂሳብ እጥፍ ነው የሚሆነው። እኔም ጡቴን ታምሜ ነው የምገባው። ከዛ ሌሊቱን አጠባታለሁኝ። ሌሊቱን ጡት ነው ማጠባት። ከዛ በቃ እንቅልፍ አሰከረኝ። እንግዲህ ሌሊት ከልጅ ጋር ታድሪያለሽ። ጠዋት 12 ሰዓት ተኩል ተማሪ ትምህርት ቤት ከመውጣቱ ቤት stationery መከፈት ያለበት። ከዛ ከቤት 10 ሰዓት 11 ሰዓት ተኩል እነሳና ለልጄ ሙሉ ቀን የምታደርገውን ልብስ የምትበላውን ነገር አዘጋጅቼ ነው።
የሰራዊት ጌታ።
ይሰማል።
እየጠራ ነው። አዎ ስልክሽ እየጠራ ነው። አንዴ ወይ ዝጊው ወይ መላ ፈልጊለት እና headphone ሽን ደግሞ ብትነቂ፣ በ headphone ሽ ድምፅሽ በጣም ሆነ ልክ ንፋስ ላይ እንደሚሮጥ ሰው ነው የሚነፋነፈው ድምፅሽ headphone ኑ። መንቀል ከሆነ ግን ችግር የለውም።
አይ ነቀልኩኝ። አሁንስ?
አዎ እኮ አሁን አየሽ። አዎ እኮ አሁን አየሽ። ለምንድን ነው የሚያስተጋባው? ለምንድን ነው የሚያስተጋባው? ስለተደወለ
Earphone ኑን ደግሞ ስነቅለው ነዋ። ክፍላችን ነን ያለን። ያው አሁንስ ይሻላል ብዬ አስባለሁ። እሺ ምን ላይ ነበር ያቆምኩት? አዎ ከዛ እሺ እዛ ስራዬን ውላለው፣ ቤት የልጄን ሁሉ ነገር አሟልቼ ነው የምወጣው። እነሱ ምንድን ነው ስራቸው? ይዞ ያቺ ጡጦ ስታልቅ እየበጠበጡ ዳይፐር መቀየር በቃ እቃዋንም እያንዳንዷ ፊት ለፊት ፊት ለፊት ነው አስቀምጬ የሚሄደው። ከዛ እንደዛ ቆየንና ጓደኛዬ መከረችኝ። ማለት ከሰውነት ጎዳና ወጣሁ ሀቡ፣ በቃ ያ ማንነቴ ያ ስብዕና ምናምን ጠፍቶ ወረድኩኝ። ትንሹም ትልቁም የሚንቀኝ አይነት ሴት ሆንኩ። መልበስ አያምረኝም። ልብስ እኮ አለኝ እድሜ ለአረብ ሀገር፣ ግን ያንን ልብስ የሚያስለብስ ሰውነትም የለኝም፣ ሰዓትም የለኝም። በቃ ሀሳቤ በሙሉ ልጄ ላይ ነው ያለው። ከዛ አንድ ቀን ጠራችኝና ማለችኝ ስላት በቃ ማለት እሱ በጣም የተሻለ ኑሮ ነው ሀቡ የሚኖረው እና ከሴቶች ጋር ነው ጊዜውን የሚያሳልፈው፣ መጠጥ ላይ ነው ጊዜውን የሚያሳልፈው። ሁሉም ያውቃል ታሪኩን። እና እሱ እንደዚህ ሆኖ እየኖረ እንደዚህ እያደረገ አንቺ ምን አስጨነቀሽ? በቃ ክሰሹና የልጅሽን ጉድ። እኔ ክብሬ ለምን ይነካል ነው በቃ። አንዴ ትቶኛል፣ አንዴ ወርውሮኛል፣ በዛች በምጥ ሰዓትም አልቀረበኝም። ለምንድን ነው ነው? ከዛ ክሰሹን ለልጅሽ ተቆራጭ ያድርግ። ከዛ ደወልኩለት አያነሳም። ከዛ text ላኩለት። እኔ ልጅን አለማመን ማመን አለማመን የራሱ ጉዳይ ነው። ማመን በፈለክ ሰዓት ታምናለህ። ለልጄ ግን ሀቡ ትልቁ ችግሬ ወተት ብቻ ነው። ዳይፐሯም ምኗም አይቸግረኝም፣ ግን ወተቷ ከበደኝ። ያን ወተት አግዘኝ ስለው የወተት በየወሩ ልክልሽ መጀመሪያ እምቢ አለ። እኔ ችግር የለውም ክስ ጋር ሄድና ግን ያለኝን ነገር ገንዘቤንም እኔንም lose ባደርግ ከአንተ ግን የልጅን የወተት የሚሆነውን የደሞዝክን የሆነ ያህሉን አገኛለሁ እኔ ከጠየቅኩክ የበለጠ ስለው ተማከረ። እርግጠኛ ነኝ ከሰው ተማከረና የልጅቷን የወተት እኔ እሸፍንልሻለሁ አለኝ። እሺ ተስማማን። የልጄን የወተት ይከፍልልኛል። አሁን ምን ተረጋጋሁኝ። ለልጄ ልብስ መግዛት ያለብኝን እገዛለሁኝ። ሀቡዬ 6 ወር እየሞላት ነው። ምግቧን መጀመር ያለባትን ነገር እንደ ልጅ እየጠየቅኩ ፋርማሲ ሄጄ ልጄ 6 ወር ሞላት፣ የ6 ወር ልጅ ምንድን ነው የሚበላው እያልኩ።
በጣም ቀንሷል። ድምፅሽን ትንሽ ብትጨምሪልን ጥሩ ነው። ጨምሪልን ጥሩ ነው።
እሺ፣ ይቅርታ። ከዛ እንደዚህ እንደዚህ አሁን ይሄን መብላት አለባት፣ ይሄን በቃ የማንኛውም ሰው ልጅ መብላት ያለበትን እያበላው እያጠጣሁኝ እንትን ስል ያ ስራ feel አደረገ ሰውየው። በቃ እኔ ከተማ ለቅቄ የክፍለ ሀገር ሰው ነው እና ከሚስቴ ጋር ለቅቄ ልሄድ ስለሆነ ልዘጋው ነው አለኝ። ምን ልሁን? ውስጥ እቃውን ውስጥ የነበሩትን እቃዎች ገዥን ከሆነ ባለበት ባመጣሁበት ልሽጥልሽ እና ግዢ አለኝ። ኧረ አባቴ እኔ ለልጄ ዳይፐር እንኳን ወር ጠብቄ የምገዛልኝ አንተን ሱቅ እቃ በምን ይገዛሃለሁ ስለው በቃ አውጥቶ ለሌላ stationery ቤቶች ሽጦ ሰውየው ሱቁን ለቀቀ። መልሼ ቤቱ አልኩ ማለት ነው። የዛን ሰዓት ሀቡ ተንገበገብኩኝ ተንገበገብኩኝ። በቃ አሁን እዚህ ሚዲያ ላይ የማይነገር ስድብ ወረደብኝ። አንቺ እንዲህ ሆነሽ ያመጣሽ ልጅ፣ አንቺ እንዲህ ሆነሽ፣ አንቺ እንደዛ ሆነሽ። ከዛ እናቴ አባቴን አስነሳችብኝ። በቃ አባቴን ባህሪውን እየቀየረ መምጣት ጀመረ። ከዛ የሁለቱ ስድብ ተደረበብኝ።
አባትሽ ብቻ ነበረ ቤት ውስጥ አንድ የሚያዝነሽ የሚረዳሽ፣ እሱንም እናትሽ ቀየረ።
አሁን አስነሳችብኝ። በቃ እኛ ልጇን እያሳደግንላት እንዲህ እያደረግንላት እንደዚህ እየሆነች ምናምን በሚል በቃ አባቴም ተቀየረ። ከዛ ወንድሜ ይሄ አሁን እንዲህ ያደረገ የምልሽ ወንድሜ ታላቄ እሷ እንዲህ እንዲህ የምታደርግ ከሆነ ልጁን እኔ ላናግረው ከእኔ ጋር እንደው እንዲያወራ ልጁን ታገናኘኝ አለ። ሊያነካካኝ ሲፈልግ ማለት ነው። ሀቡ ብነግረው ይሄድና ይጣላል። ተጣልቶ የሆነ ነገር ቢያደርገው ይሄ ልጅ አይለቀቅም። ከዛ ደግሞ ልጄንም እንደዚያ ያስደረገሽብኝ ብላ ደግሞ ጭራሽ ትገለኛለች። የእሷን ቤተሰቦች ወንድ ከሆነች እሱን ታገናኘኝ፣ እኛ እናናግረዋለን። እንግዲህ ነግሬሻለሁ፣ የከተማ ልጆች ናቸው ብዬሻለሁ፣ ወጠጤዎች ናቸው። እናቴን እንኳን ከኔ ጋር ያጣሉ ሰዎች ናቸው። አውቀው ሄደው ይነካኩና ከዛ ልጅ ጋር የሆነ risk ውስጥ ገብተው በአንቺ የተነሳ ዘመድ ሁሉ እንዲሆኑ ብለው ደግሞ ይይዙኛል። ሀቡ እንዴት ብዬ ልናገር? እኔ እኮ ተበድያለሁ፣ በቀል እፈልጋለሁኝ።
I know፣ ግን በእሷ ሰበብ ደግሞ ይባልና የበለጠ ቤተሰቡ ዘመድ አዝማድ
አዎ በቃ ይነሳብኛል። አጣብቂኝ ውስጥ ገባሁ።
ወንድምሽ እሱን ፈንክቶ ቢታሰር አንቺ ያመጣሽው ጣጣ ነው።
አዎ እና ምን ልሁን? ከዛ እሱ እኮ ልጁን እየረዳ ነው። ሳልወድ በግዴ ሀቡ እሱን ልጁን ይወዳል። አልፈልግም ያለው እኔን ነው። እኔን ደግሞ አለመፈለግ መብቱ ነው ስለው እኮ የልጁ አባት ራሱ የማይፈልጋት በዚያ መሏ ስድብ ይሁን እሺ። ከዛ ችዬ ኖርኩ ኖርኩኝና ድጋሚ እንደዚህ ደግሞ ልብስ ቤት ስራ አገኘሁኝ። እሺ ግብት ደግሞ የገባሁበት ቦታ ጎበዝ ነኝ ሀቡ፣ እውነት ራሴን ለማጋነን ሳይሆን ምላስ አለችኝ፣ አሳምንሻለሁ ተፍ ተፍ። ምክንያቱም የልጅ ጉሮሮ አለብኝ ሀቡ፣ ጎንበስ ቀና ማለት አለብኝ። ስሯሯጥ ሴት ተወደደችኝ፣ ጥሩ ሰው ናትኝ። ከዛ አብረን እንደዛ ስንሯሯጥ በመጀመሪያ ደግሞ እዚህ የምንገዛ እናቴ እንድትታረቀኝ ልጄን በደንብ እንድትከባከብልኝ ብዬ የበዓል ሰሞን ነበር ሽፎን ከዛው ከሱቅ የግማሽ በሁለተኛ ወር የሚቆረጥ በግማሹ ሽፎን ገዛሁላት። ተታለለችልኝ፣ እውነትም ተታለለችልኝ እና ጥሩ ሆነችልኝ። ይኸው ልጄ ቀሚስ ገዛችልኝ ምናምን አለችኝ። በቃ አፍ ማዘጊያ ያገኘሁኝ። ውጭ ሙዬ ስለምመጣ ያገኙኝም ማታም ሲመሽ እገባለሁ፣ ከልጄ ጋር ተኛለሁ፣ ያለችኝን አካፍላለሁ። ወለም ዘለም ሆነ ኑሮዬ። ከዛ ልጄ 1 አመት ከ5 ወር ሲሆናትኝ ፓስፖርቴን አደስኩኝና በቃ መጀመሪያ አባቴን ቁጭ አድርጌ አናገርኩት። አባቴ ያልኩት እኔ እንዲህ እንዲህ ልሂድ፣ ለእናንተ ማድረግ ያለብኝን ነገር አደርጋለሁኝ፣ ግን ልጄን አምኜክ ረጅም አመት ነው የምቆየው። ዛሬ ነገ ተነስቼ መምጣት አልችልም። ልስጥህና አንተ ቤት ዋል፣ ማድረግ ያለብኝን ለቤታችሁ ላድርግላችሁ፣ ልሂድ ልሰደድ አልኩት። ሂጂ እሺ አለኝ። ሂጂ ችግር የለውም አንቺ ብቻ ይሳካልሽ አለኝ። እሺ አልኩ። እናቴን እንደዚህ ሳናግራት አረብ ሀገር ግማሽ መንገድ ወጥተው ነው የሚሸኙኝ። ችግር የለውም ጥቅም አለ አብዬ፣ እኔ እናቴ ናት ወልዳኛለች እኮ እውነት እኔ ወዳታለሁ አብዬ። ምንም ነገር በውስጥ የሚኖርብኝ በቃ እናት ናት፣ ስሟ ብቻ ለእኔ በቂ ነው። ከዛ ኧረ ችግር የለውም እኛ አለንላት አሉኝ። ግን ሀቁን ብነግርሽ ሀቃቸውን ማላነሳባቸው ልጄን እንደነሱ ያልወዳት እግዚአብሔርን ነው የምልሽ። ራሱ ከራሱ ከወንድሜ አንስቶ ልጄን ሁሉም ነው የሚወዳት። ይሄ እንደዚህ ከኔ ጋር እንግዲህ still አንነጋገርም። ከሰባተኛ ክፍል አንስቶ እስካሁን አናወራም። አቡ ከወንድሜ ጋር አንድ ቤት እንኖራለን። ግቢ ውስጥ ቤት ሰርቶ ለብቻው ነው የሚኖረው። እሱ ሀቡ የካርታ ከፍዬ ያጸደቅኩት መሬት ላይ ቤት ሰርቶ ሲገባ ሲወጣ
ሪፖርት እያደረጉ link አድርጉልኝ፣ copy link እና tap tap አድርጉልኝ።
እኔ ደግሞ በእኔ ምክንያት መስለኝ።
ባንቺ አይደለም። ሰሞኑን ከሌቦች እና ከደላሎች ጋር እንትን እየተጣላው ስለሆነ
ይሻለው አንደኛ ተከታታይሽ እኔ ነኝ።
ያለው ብታይ አካውንቴ ላይ በጣም ነው ሪፖርት እየተደረገብኝ። ለእኔ ራሱ notification system notification እየመጣልኝ ያለው። እሺ ማሬ ይቅርታ።
ከዛ እሺ አልኩኝ። አሁን እዚህ ቤት ያለችው ጓደኛዬን እሷ ወደ ኢትዮጵያ ልትመጣ ነው እና እንዲህ እንዲህ ነው እንዲህ እንዲህ ነው ብዬ ሳማክራት ሰዎች ያለችኝ በጣም ጥሩ ሰዎች ናቸው እና ልንገራቸውና ልምድም እንዳለሽ ነግሬሽ ልንገራቸው አለችኝ። ነገረቻቸው። ትምጣ አንቺ ከተማመንሽባት ትምጣ አሏትኝ። እሺ እንግዲህ እሷ ገና ወደ ኢትዮጵያ ልትገባ 3 ወር 4 ወር ነው የሚቀራትኝ ያኔ እኔ ወደዚህ ስመጣ ማለት ነው። ከዛ እናገረችልኝና ትምጣ አሏትኝ። ከዛ ደግሞ ሳንቲሙ ከየት ይምጣ ሀቡ፣ አሁን ከኢትዮጵያ ስትወጪ ያለ COC መውጣት አይቻልም። Medical ምርመራ ተወዷል። ምኔ ውስጥ ልግባ ምኔ ውስጥ ማለት ነው። ከዛ ጎረቤቶችን አማከርኩኝ። እዛ እየሄድኩ ድሮ ማለቅስበታለሁ ያልኩሽ ቦታ ላይ ማለት ነው። እንዲህ እንዲህ ነው እንዲህ እንዲህ ገጠመኝ እንዲህ እንዲህ ነው ስላቸው ሀቡ አሁን ትልቁ ምክርሽ እዚህ ጋር ያስፈልገኛል ቃል ነውና ቃሌ እንዴት ልጠፍ ብዬ ነው ሳማክራቸው እኛ ያንን ብር እናበድርሻለን፣ ያንን ብር እንሰጥሻለን፣ ግን እዛ ከሄድሽ በኋላ ብድሩ ያው ብድሩ ብድር ነው ይከፈላል አይደለ? ግን የቤቴን ሶፋ የምትቀይርልኝ ከሆነ አለች ሴቲቷ ማለት ነው። ያን ብር የምታበድረኝ ሴትዮ።
ብር የምታበድረኝ ሴትዮ ዘመድሽ ናት? ምንሽ ናት?
አይደለም፣ ጎረቤት ናት።
Okay ብሩ okay ብድር ይመለሻል። ግን ምን ታረጊልናለሽ? ምን ታረጊልናለሽ?
ሶፋ፣ ቤታችን ሶፋ አለን። ሶፋችንን ትቀይርልናለሽ።
Okay የሚያበድሩበት ብሩ ሶፋ ትቀየሪላቸዋለሽ እንጂ ብሩ ወለድ ምናምን የለውም።
የለውም፣ የለውም፣ የለውም። ብሯን ያችን የተበደርኳትን እከፍላለሁ። ከዛ እቤት ሶፋዬን ትቀይርልኛለሽ ነው። አማራጭ የለኝም። እሺ አልኩኝ። ብዙ ብሩም ብዙ ብር ነበረ። ኢትዮጵያ ደግሞ እኔ በመጣሁበት ሰዓት እንትን COC ቆሟል። ክልል ወጥተሽ ካልሆነ አትማሪም። እና ያችን ብር 15,000 ብር ነው 16,000 ብር አምጪና የላከችኝ ሴትዮ እኔ አሰራዋለሁ አለችኝ።
ባለ ኤጀንሲዋ ማለት ነው። በዚህ አጋጣሚ እውነት አመሰግናታለሁ። በጣም ጥሩ ሰው ናት። ያለሁበትን ችግር ተረድታኝ ኃላፊነትሽን እኔ ወስዳለሁ በደረሽበት ቦታ አለው ብላኝ እውነት በጣም ጥሩ ሰው ሆና ነው የሸኘችኝም። Still ም ለእኔ ጥሩ ሰው ናትኝ። ከዛ እሺ ተባለ። በቃ ያ ነገር አለቀ። ኤርፖርት ስመጣ ሀቡ አንድ ሰው አልሸኘኝም።